በአፍሪካ ቀንድ የንግድና ሎጂስቲክስ ስርዓቱን ለማሻሻልና ለመለወጥ የሚያስችል የንግድ ማበልጸጊያ ኮንፈረንስ እየተካሄደ ነው። በኢትዮ ሎጂስቲክስ ዘርፍ ማህበራት የተዘጋጀው ኮንፈረንሱ በኢትዮጵያ፣ ጅቡቲና በሌሎች የአካባቢው ሀገራት መካከል ያለውን የንግድ ልውውጥ ለማሳደግ የሚያስችል ምክክር ለማካሄድ የሚያግዝ ነው ተብሏል። ኢትዮጵያ ለረጅም ዓመታት ከ90% በላይ የሚሆነውን የወጪና የገቢ ንግድ እንቅስቃሴዋን በኢትዮ ጅቡቲ ኮሪደር በኩል እንደምታንቀሳቅስ ይታወቃል። በኮንፈረንሱ የኢትዮ ሎጂስቲክስ ዘርፍ ማህበራት ፕሬዚዳንት ኤልሳቤት ጥላሁን የኢትዮጵያን ኢኮኖሚ ለመደገፍና ቀጠናዊ ጥያቄዎችን ለማሟላት የኢትዮ ጅቡቲ ኮሪደርን ማሳደግ እንደሚያስፈልግ ተናግረዋል። አክለውም በኢትዮጵያና በጅቡቲ መካከል ላለፉት ዓመታት ጠንካራ የሎጂስቲክስና ቢዝነስ አጋርነት አለን። ወደቡን ማልማትና የኢትዮጵያን የንግድ አቅም ማሳደግ ከኢትዮጵያና ከጅቡቲ አልፎ ለሌሎች ሀገራት ልናገለግል የምንችልበትን አቅም ይፈጥራል ብለዋል።
ይሄ የጅቡቲ ወደብ መልማት፣ የኢትዮጵያ business community፣ የኢትዮጵያ አቅም ማደግ ይሄንን ገበያ ወደ regional integration ወይም ደግሞ አገሮች ትስስር ላይና ከኢትዮጵያ እና ከጅቡቲ በዘለለ ወደቡን ተጠቅመን የኢትዮጵያን አገልግሎት፣ የኢትዮጵያን land ተጠቅመን ልንገለገልበት እንችላለን። ጅቡቲ ትልቅ ወደብ አልምታለች። በዘንድሮ ወደ 1.2 ሚሊዮን TEU የሚሆን ኮንቴነሮችን አጓጉዛለች። በጣም ትልቅ አቅም አላት። ኢትዮጵያ ደግሞ በንግድ አቅሟ በጣም ትልቅ አቅም ያላትና በጣም ጠንካራ ነጋዴዎች ያሏት አገር ናት። በፖሊሲም በጣም የተደገፈ ነው። ኢትዮጵያ ምንም እንኳን የባህር ወደብ ለጊዜው ባይኖራትም የባህር ወደብ ግን የጅቡቲን የባህር ወደብ ተጠቅማ ልታገለግላቸው የምትችል አገሮች አሉ። እንደ ዩጋንዳ፣ South Sudan፣ Democratic Republic of Congo፣ central የሆኑት አፍሪካ አገሮችን በሙሉ ልናገለግል የምንችልበት አቅም አለን።
ከኢትዮጵያ ጋር ያለን ግንኙነት ተጠናክሮ ይቀጥላል ያሉት የዶራሌ ፖርት ኮንቲነር ተርሚናል ዋና ስራ አስፈጻሚ ወደቡ ያለውን አቅም እያሳደገ ነው ብለዋል።
We are capacity to handle the Ethiopia cargo and we are ahead.
የኢትዮጵያን ጭነት ለማስተናገድ አቅማችንን እንገነባለን። የሁለቱን ሀገራት የካርጎ መጠን በበቂ ሁኔታ መሸፈን የሚችል አቅም ገንብተናል። ለምሳሌ ባለፈው ዓመት 50% የተርሚናል አቅም በኢትዮ ጅቡቲ የተወሰደ ሲሆን ቀሪው ዓለም አቀፍ ነበር። በየ2-3 ዓመት ውስጥ አቅማችንን በይበልጥ እየገነባን እንገኛለን።
Every 2-3 years we are increasing the capacity.
በሎጂስቲክሱ ዘርፍ አገልግሎት አሰጣጥ መሻሻሎች መኖራቸውን ያነሱት የኢትዮ ሎጂስቲክስ ዘርፍ ማህበራት ፕሬዚዳንት ኤልሳቤት አሁንም ድረስ በኢትዮጵያና በጅቡቲ መካከል ያለው መንገድ በቀድሞ አቋም ላይ ይገኛል ብለዋል።
ከፍተኛ መሻሻሎች አሉን በ customs ዙሪያ፣ በ automation። ይሁንና ደግሞ በዛው መልኩ በዓለም ላይ በመጣው crisis አማካኝነት ሎጂስቲክሱ እየተፈተነ፣ ያንን ፈተና እያለፈ፣ አንዳንድ ጊዜም ደግሞ እየተንገዳገጨ የሚሄድበት ሁኔታ እናያለን አለ። እኛ ብቻ አይደለንም። ምናልባት policy maker ኦቻችንም አውጪዎቻችንም ሁላችንም የተሸነፍንበት ያልተለወጠ ለውጥ ነው የኢትዮጵያና የጅቡቲ መንገድ። በቅርብ ቀን መፍትሄ ያገኛል የሚል እምነት አለኝ። የተወሰኑ መንገዶች የተሰሩ እንዳሉ አውቃለሁ። Officially launch ተደርገው ለአገልግሎት ሲበቁ ለውጥ እናያለን ብዬ አምናለሁ። ችግሮቹ ግን መሬት ላይ አሁንም የኢትዮጵያና ጅቡቲ መካከል በተለይ በጋላፊ በኩል ያለው መንገድ አሁንም በዛ ሁኔታ ላይ ነው የሚገኘው። ልክ ነው ይሄ።
ኤንቢሲ ያነጋገራቸው የዘርፉ ተሳታፊ በሎጂስቲክስ ዘርፍ የሚስተዋለውን ችግር እንዲህ አንስተዋል።
ዞሮ ዞሮ ሎጂስቲክስ ሲባል ጊዜና ገንዘብ ነው። ከዛ አንጻር ነው ሁሉ ነገር መመዘንም መተርጎምም ያለበት። ከኢትዮጵያ ጅቡቲ የ925 ኪሎ ሜትር ያለው በኢትዮጵያ በኩል ከጅቡቲ በኩል ወደ 220 ምናምን ኪሎ ሜትር road transport አለ። ከዛ ወደዚህ አለ። ከዜና እንደምሰማው construction ላይ እንዳለ የመዘግየቱ እንደሰማ እንሰማለን።
ዋና ስራ አስፈጻሚ አብዱላሂ በአሁኑ ወቅት በአካባቢው ያለውን የመንገድ መሰረተ ልማት ችግር አንስተዋል።
The major problem I think we have
አሁን ላይ ያለብን ዋናው ችግር መሰረተ ልማቶች ናቸው። የመንገድና የማስኬጃ አቅም እጥረት፣ ደግሞም የባቡር አገልግሎቱን ማሳደግ አለብን ብዬ አስባለሁ። እሱም የተለያዩ ማሻሻያዎች እየተደረጉበት ነው። አሁን ግን እያጋጠመን ያለው ትልቁ ፈተና የቀይ ባህር ቀውስ ነው።
At the moment is the situation of the Red Sea of crisis, the Red Sea crisis situation.
በኢትዮጵያና በጅቡቲ መካከል ያለው ግንኙነት በምሳሌነት የሚጠቀስ ነው ያሉት የኢትዮ ሎጂስቲክስ ዘርፍ ማህበራት ፕሬዚዳንት በኢትዮ ጅቡቲ ኮሪደር የሚታዩ ችግሮችን ለመቅረፍ ከጅቡቲ መንግስት ጋር በጋራ እየተሰራ ነው ብለዋል።
እንደ ማህበር እኛ ከዚህ ቀደምም ይሄንን ጥናታዊ ጽሁፍ አቅርበን ለሚመለከታቸው አካላቶች ሁሉ አሳውቀናል። በተወሰነ መልኩ መፍትሄዎች እየተወሰዱ ነው። ግን ደግሞ በሌላ በኩል ተለዋጭ መንገድ በደዋሌ በኩል በድሬዳዋ ስላለ አሽከርካሪዎቻችንን በዛ በኩል እንዲጠቀሙ እንመክራለን። የጋላፊን መስመር በተቻለ መጠን እንዲተውት እንመክራለን እና ይሄ ነው እንደ አንድ መፍትሄ እየተገለገልንበት ያለ ነው።
ዋና ስራ አስፈጻሚ አብዱላሂ በበኩላቸው ችግሩን ለመፍታት የጅቡቲ መንግስት መንገድ ጥገና ስራዎችን እያከናወነ ነው ያሉ ሲሆን፣ ሌላ ፕሮጀክት ቀርጾ አማራጭ መንገድ ለመስራት እየተንቀሳቀሰ ነው ብለዋል።
The road in Djibouti are
በኢትዮ ጅቡቲ ኮሪደር የሚገኘው መንገድ ሰፊ ጥገና ስራ ላይ ነው። እናም በተጨማሪ መንግስት አዲስ ፕሮጀክት ቀርጾ አዲስ መንገድ ለመገንባት እየተንቀሳቀሰ ነው የሚገኘው። አሁን በጥገና ላይ ያለውን መንገድ በቅርብ ጊዜ ይጠናቀቃል ብለን እንጠብቃለን።
Major improvement to be completed.
የንግድ ኮሪደሩ ለኢትዮጵያና ጅቡቲ ኢኮኖሚያዊ ትስስር ወሳኝ መስመር ከመሆን ባለፈ ቀጠናዊ የኢኮኖሚ ውህደትን በማስተዋወቅና በመፍጠር ረገድም ከፍተኛ አገልግሎት ላይ የሚገኝ መሆኑን አንስተዋል። ኢትዮጵያ ከጅቡቲ ጋር ያላት የጸና ትብብርና የመሰረተ ልማት ትስስር ለጋራ እድገትና ለአዳዲስ እድሎች ምቹ መደላድል የሚፈጥር እንደሆነም የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ገልጸዋል።